ሰላም የከፍቲው ቤተሰቦች፣ እንዴት ናችሁልኝ? ሰላም ናችሁ ሆይ? እግዚአብሔር የተመሰገነ ይሁን፣ ደህና ነኝ። እንዴት ናችሁ? ሰላም ነው አደል? ያው ሰሞኑ ቃል በገባሁላችሁ መሰረት ቶሎ ቶሎ እየመጣው ነው። እናንተ ግን ቪዲዮውን እያያችሁት አይደለም። ለምን እንደሆነ አላቅም። አይደርሳችሁም ወይስ ምንድን ነው? ለማንኛውም በእኔ ቻናል የሚለቀቁ ቪዲዮዎችን ካገኛችሁ እያቸው፣ እርግጠኛ ነኝ ትጠቀሙበታላችሁ። ለማንኛውም የዛሬው ቪዲዮ ደግሞ ባለፈው እንደጀመርኩላችሁ ስራዎችን እያነጻጸርኩ የትኞቹ በጣም አዋጭ እንደሆኑ እነግራችኋለሁ። አይዟችሁ እናንተ አታስቡ። ቢያንስ እኔ በህይወት እስካለሁ፣ ጊዜዎች እስከተመቻቹልኝ ድረስ እኔ እነግራችኋለሁ። እሺ፣ ለማንኛውም የዛሬው ስራዬን ደግሞ ከዚህ በፊት ስለ ባጃጅ ስራ ነግሬያችሁ ነበር ትዝ ካላችሁ፣ እና ደግሞ ስለ ምግብ ቤት። ብዙዎቻችሁ ምግብ ቤትን መስራት ፈልጋችኋል፣ ባጃጅን መስራት ፈልጋችኋል። ሁለቱም ስራ አዋጭ እንደነበሩ ከዚህ በፊት ነግሬያችኋለሁ። ሆኖም ግን በዛሬው ቪዲዮ ደግሞ መቼም ከስራ አንዱ ከአንዱ የተሻለ ስለሆነና ከገንዘብ፣ ከጊዜ፣ ከሀብትና ከልምድ አንጻር የትኞቹ በጣም አዋጭና ሌሎቹም በብዛት ይሰሩታል ብዬ ጠይቄ የሚከተሉትን ሀሳቦች ለእናንተ አዘጋጅቻለሁ። ከዛ በፊት ግን ከዚህ በፊት እንደነገርኳችሁ አዲስ ቻናል ከፍቻለሁ። ኢትዮጵያ ዛሬ የተሰኘ በኢትዮጵያ ውሎ ላይ ትኩረት የሚያደርግ የመረጃ ቻናል ነው። ይህንን ቻናል subscribe ያደረጋችሁ ሰዎች በጣም ትንሽ ናችሁ። በነገራችን ላይ ከዚህ በፊት እንደው ቢያንስ ሁላችሁም ይህንን ቪዲዮ ያያችሁ subscribe ታደርጉታላችሁ ብዬ ጠብቄ ነበር። እንደጠበቅኩት አይደለም። ለማንኛውም የተወሰነ ሰዎች ትቀራላችሁ። ያላደረጋችሁ አድርጉት፣ ትጠቀማላችሁ እዛ ላይ። ስለዚህ ቻናሉ subscribe አድርጉት። ከስር comment ላይ ኢትዮጵያ ዛሬ በአማርኛና በእንግሊዝኛ አለ። እሱን subscribe አድርጋችሁ ግቡና እዛም ቤተሰብ እንሆን። እዛ ደግሞ አንዳንድ መረጃዎችን ስለ ሀገራችሁ ታገኛላችሁ። ወደ ጉዳይ ስመለስ በሀገራችን ኢትዮጵያ ውስጥ ሰርቶ ለመኖር ብዙ አይነት አማራጮች አሉ። እነዛ አማራጮች ሁላችሁም ልትጠቀሙበት ትችላላችሁ። ለሁላችሁም ክፍት ነው። አንዳንዶቻቸው ለተማሩ የሚሆኑ ስራዎች ናቸው። አንዳንዶቹ ደግሞ ገንዘብ ላላቸው ሰዎች ናቸው። አንዳንዶቹ ደግሞ ብልጥ ለሆኑ ሰዎች የሚሆኑ ናቸው። ሁሉንም በአይነት በአይነታቸው እኔ ያቀርብላችሁና አወዳድሬ የትኛው ከየትኛው ጥሩ ነው፣ አዋጭነቱ፣ ለኑሮ ምቹነቱ፣ ሁሉም ሰው በቀላሉ ሊሰራው ከሚችልበት አንጻር የትኞቹ የተሻሉ ናቸው የሚሉትን እነግራችኋለሁ። ስለዚህ ነው ዛሬ የመረጥኩላችሁ ከባጃጅ ገዝቶ ከመስራትና ምግብ ቤት ከፍቶ ከመስራት የትኛው አዋጭ ነው የሚለውን እነግራችኋለሁ። ምግብ ቤትን በተለያዩ አጋጣሚዎች ብዙ ጊዜ ነግሬያችኋለሁ። ለምን ካላችሁኝ በአነስተኛ ገንዘብ ጀምሮ እስከ ከፍተኛ ገንዘብ ድረስ መስራት የሚቻል ስራ ነው። የባጃጅ ስራ ካላችሁኝ ደግሞ የተወሰነ ከፍ ያለ ገንዘብ ጠይቆ ከዛ በኋላ ደግሞ በትርፍ የሚሰራ ስራ ነው። ስለዚህ እንዴት ልስራ የሚለውን ነገር አብሬ አያይዤ እነግራችኋለሁ። ይሄ ቪዲዮ ግልጽ እንዲሆንላችሁ ከመጀመሪያው እስከ መጨረሻው ድረስ ብትመለከቱት መልካም ነውና እንድትከታተሉኝ ከወዲሁ ጋብዛችኋለሁ። እስኪ እንመልከተው። የባጃጅ ስራ ቢያንስ ያገለገለ እንኳን ለመግዛት ከ190 ሺህ ብር በላይ ገንዘብ ያስፈልጋቸዋል። ልብ አድርጉ። ከ190 ሺህ ብር በላይ በትንሹ ያስፈልጋቸዋል። አዲሱ ከሆነ ደግሞ ከ210 ሺህ ብር ጀምሮ ያስፈልጋቸዋል። ስለዚህ የባጃጅ ስራ መስራት የምትፈልጉ ሰዎች ይህንን መነሻ አድርጉና እስኪ ምግብ ቤትስ መስራት የምትፈልጉ ሰዎች ካላችሁ ደግሞ ከ20 ሺህ ብር ከትንሹ ጀምሮ እስከ ትልቁ ሬስቶራንት ድረስ 300 ሺህ እና 400 ሺህ ብር ድረስ እብድ ያለ ምግብ ቤቶችን፣ ሬስቶራንቶችን መክፈት ትችላላችሁ። ሙሉ የህንፃ ክራይ ጀምሮ እስከ ትንሿ አንድ ክፍል በ partition ያለችው ድረስ ከ20 ሺህ ብር እስከ 300፣ 250 ሺህ፣ 200፣ 150 ሺህ እያለ እየወረደ እንደየ አይነቱ ድረስ መስራት ትችላላችሁ። ሁለተኛው ደግሞ ህጋዊ ፍቃድን መጨረስ በተመለከተ ሁለቱም ስራዎች ህጋዊ ፍቃድን ይጠይቃሉ። ለምሳሌ ባጃጅን ብትሰሩ ባጃጅ ከመንገዶች ፈንድ ወይም ደግሞ ከትራንስፖርት ቢሮ ፍቃድ ያስፈልጋቸዋል። የአመት ግብር መክፈልም ያስፈልጋቸዋል። እንደዚሁ ደግሞ ምግብ ቤት ጋር ስትሄዱ ንግድ ፍቃድ ማውጣት ይጠበቅባቸዋል። ንግድ ፍቃድ ስታወጡ እንደዚሁ ለንግድ ክፍያ ወይም ደግሞ ለግብር ክፍያ የሚሆኑ process ኦችንም ትሰራላችሁ። ሌላው ስራውን መስራትና ማሰራት በባጃጅ ስራ ላይ ይጠይቃል። ለምሳሌ ሹፍርና የማትችሉ ሰዎች ሹፌር ቀጥራችሁ ማሰራትን ይጠይቃል። ሹፍርና የምትችሉ ሰዎች ደግሞ ራሳችሁ ስራውን መስራትን ይጠይቃል። ምግብ ቤት ላይ ስትሄዱ ደግሞ ሰው ቀጥሮ ማሰራትን ይጠይቃል። እንደዚሁ ደግሞ ራሳችሁ ታትራችሁ በጣም ታታሪ ሆናችሁ ስራውን መስራትንም ይጠይቃል። ሌላ ደግሞ አዋጭነቱ በተመለከተ የባጃጅ ስራ ኢትዮጵያ ውስጥ ተራ ተጠብቆ የሚሰራ ስራ ነው። ተራ ለምሳሌ 50 60 ባጃጆች በአንድ መስመር ላይ ካሉ 50ውም ደስ እያላቸው ተሽቀዳድመው አይደለም የሚሰሩት። እንደያመጣጣቸው ተራ ይይዛሉ። ተራ አስከባሪ ያላቸው፣ በዛ አስከባሪዎቻቸው መሰረት እየሞሉ እያመላለሱ የሚሰሩት ስራ ነው ኢትዮጵያ ውስጥ። ስለዚህ በዘፈቀደ አይሰራም። የትኛውም ሀገር የትኛውም ከተማ ላይ ብትሄዱ ባጃጅን ሲሰሩ ኢትዮጵያ ውስጥ በተራ ነው። ስለዚህ ተራ ካለ ደግሞ ብዙ ተፎካካሪዎች አላቸው እንበልና አንድ መስመር ውስጥ 20 30 ባጃጅ ካለ የመጀመሪያው ቀጥሎ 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 ነው የሚደርሰው ማለት ነው። እስከዛ ድረስ ሰዓት ይሄድበታል፣ ቀኑ ይሄድበታል እና ምልልሱ የሚሰራበት ቦታ ውስን ነው። ስለዚህ ይህንን የባጃጅ ስራ የምትሰሩ ሰዎች ካላችሁ ብዙ ባጃጆች የማይገኙበት ከተማ ሂዳችሁ ብትሰሩ በጣም አዋጭ ነው። እየገባችሁ ነዋ? በጣም አዋጭ ነው። ነገር ግን ትልልቅ ከተማዎች ለምሳሌ ደሴ፣ ኮምቦልቻ፣ ቢሾፍቱ፣ ሌላው ደግሞ የት ናቸው እነዚህ? ሐዋሳ፣ ይርጋለም፣ ዲላ፣ ወደዚህ ደግሞ መቂ፣ ሌሎች ከተሞች ላይ ተለቅ ተለቅ ያሉ ከተሞች ባህር ዳር፣ መቀሌ፣ ሌሎች በቃ እኔ ያልጠራሁላችሁ ከተሞች ጋር ብትሄዱ ባጃጅ እንደ ጉድ ስለሚገኝ እዛ ጋር ትንሽ ተራ መጠየቅ ወይም መጠበቅ ይገባቸዋል። ነገር ግን ምግብ ቤት ስትከፍቱ ተራ ምናምን ብሎ ነገር የለም። ትከፍታላችሁ። እጃችሁን አይቶ፣ የምግብ ጥፍጥናውን አይቶ፣ መስተንግዷችሁን አይቶ፣ የቤታችሁን ንጽህና አይቶ ደንበኛ የሆነው ሁሉ ይመጣል። ባጃጅ ላይ ግን ደንበኛ ብሎ ነገር የለም፣ ተረኛ ነው። ስለዚህ የትኛው ይሻላል እናንተ ምረጡ። ሌላው ደግሞ ባጃጅን ስትሰሩ መለዋወጫ ይመለከታችኋል። የመለዋወጫ እቃ የግድ ያስፈልጋል። መለዋወጫ ማለት ባጃጅ ሁልጊዜ በቃ ጤነኛ ሁና ትሄዳለች ማለት አይደለም። የሆነ ነገሯ ይበላሻል። ለዛ የሆነ ነገሯ መተኪያ ደግሞ መለዋወጫ እቃ የግድ መግዛት ይጠበቅባቸዋል። ይሄም መለዋወጫ እቃ ደግሞ የሚመጣው ከውጭ ነው። ከውጭ ከመጣ ደግሞ የዶላር ጉዳይ ያሳስባቸዋል። ዶላር ኢትዮጵያ ውስጥ ከፍ ዝቅ ካለ የባጃጅ ዋጋዋም እንደዚሁም ደግሞ ወጪዋም አብሮ ከፍ ዝቅ ማለት ይጀምራል። ይሄም ብቻ አይደለም፣ ነዳጅ እለት ተዕለት የምትጠቀመዋ ነዳጅ ከዶላር ጋር በቀጥታ ግንኙነት አላት። ዶላር ከፍ እያለ በሄደ ቁጥር መንግስት የነዳጅ ዋጋን ከፍ ዝቅ ስለሚያደርገው እንደዚሁም ገቢያችሁን ከዛ ጋር ቀጥታ የተያዘ ነው። ነገር ግን ምግብ ቤት ስትሄዱ ከዶላር ጋር ምንም ግንኙነት የለውም። መገበያያ ገንዘባችሁ ብር ነው። ብር ደግሞ ተጽዕኖ የሚያድርበት በዋጋ ንረት ምክንያት ብቻ ነው። የኑሮ ውድነት እየተሻሻለ ሲመጣ የምግብ ቤት ስራ ትርፋችሁ በጣም እየጨመረ ይመጣል። የኑሮ ውድነት እየጨመረ የሚመጣ ከሆነ ደግሞ እናንተም ገዝታችሁ ሰርታችሁ እንደገና አብስላችሁ የምታቀርቡት ነገር ስለሚወደድ ምናልባት ሰው ሊርቅ ይችላል። ስለዚህ ከሁለቱ የትኛው ይሻላችኋል? ምርጫው ለእናንተ። ይሄ ብቻ አይደለም። መለዋወጫን ከዚህ በፊት ነግሬያችኋለሁ። ሀገር ውስጥ የምትጠቀሙበት የምግብ ስራዎች ግን ሁሉም ነገር ከአርሶ አደሮቻችን የምታገኙት ስለሆነ ከነሱ ግብዓት መጠቀም ትችላላችሁ። በባጃጅ በቀን ምን ያህል ገንዘብ ሊሰራ ይችላል? በምግብስ ካላችሁ ደግሞ ያገኘሁት መረጃ የሚያስረዳው በባጃጅ ባለቤቱ ከያዘው ቢያንስ በትንሹ እስከ 350 ብር ነዳጅን ችሎ እስከ 350 ብር እና 400 ብር ገቢ ማግኘት ይቻላል። በምግብ ካላችሁ ደግሞ ሁሉንም ወጪን ችሎ በቀን እስከ 700 ብር ማግኘት ይቻላል። በትንሹ ነው የነገርኳችሁ። ጥሩ ገበያ ያላቸው በቀን ከ1500 ብር እስከ 2000 የሚሰሩም ይኖራሉ። ነገር ግን በትንሹ እስከ 700 ብር በምግብ መስራት ይችላሉ። ሌላው በቀን አማራጮቹን የስራ አማራጮቹን ስነግራችሁ ደግሞ ተያያዥ ስራ የሌለው ማን ነው ካላችሁ ባጃጅ ነው። ባጃጅ ጎን ለጎን የምትሰሩበት ምንም ስራ የለም እንበልና ኮንትራት ብትሰሩበት ነው። ኮንትራት ደግሞ ብዙ የሚጠቀም ሰው የለም። ምግብን ካላችሁ ግን ጎን ለጎን የምትሰሯቸው ብዙ ስራዎች አሉ። ለምሳሌ የጀበና ቡና ጎን ለጎን መስራት ትችላላችሁ። ምግብና መጠጥ ጎን ለጎን መስራት ትችላላችሁ። ትኩስ ነገር ጎን ለጎን መስራት ትችላላችሁ። በእነዚህ ነገሮች ታግዞ የበለጠ ገቢ ማግኘት ይቻላል። ስለዚህ ባጃጅ ገዝቶ ከመስራትና ምግብ ቤት ከፍቶ ከመስራት የትኛው አዋጭ ነው? እናንተ ፍረዱት። እኔ የአዋጭነቱን፣ ስጋቱን፣ የሚያስፈልገውን ነገር በኢትዮጵያ ውስጥ ከሚያስገኙት ገቢ አኳያ ነግሬያቸዋለሁ። ስለዚህ እናንተ የተሻለውን መምረጥ ትችላላችሁ። ነገር ግን ሁለቱም የሚፈልጉት ትኩረት አለ። እሱን ብቻ ልንገራችሁና ልሰናበት። አንደኛው አያያዝ ነው። ምግብ ቤትም ይሁን ባጃጅ አያያዝ ይጠይቃል። ጥሩ አያያዝን ይጠይቃል። ባጃጃችሁን በሚገባ ካልያዛችሁት በየጊዜው ወጪ ያስወጣችኋል። ምግብ ቤታችሁንም በሚገባ ደንበኞቻችሁን ካልያዛችሁ ወጪ እያወጣችሁ ገቢ ግን አይኖራችሁም። ስለዚህ አያያዝ በጣም ወሳኝ ነገር ነው። ሁለተኛው ነገር ሁለቱም ለመንግስት ግብር ይከፍላሉ። እንዳትሸወዱ፣ ሁለቱም ግብር ከፋዮች ናቸው። አንዳንዶቹ በቦሉ ይከፍላሉ። እንደገና ደግሞ የግብር ታክስ አለ፣ የመንገድ ታክስ ወይም የመንገድ ፈንድ የሚባል አለ፣ አመታዊ ክፍያ፣ እሱንም ይከፍላሉ። በዚህኛው ስትሄዱ ደግሞ የአመት ግብር ትከፍላላችሁ። ሁለቱም ቦታዎች ይጠይቃሉ። ባጃጅ ህዝብ የሚበዛበት ትራንስፖርት የሌለበት ቦታ ላይ ከሆነ በጣም አዋጭ ነው። ይሄ ብቻ አይደለም፣ ፒስታና የአስፓልት መንገድ ብሎ ራሱ ቦታ መምረጥ የግድ ይጠይቃል። እዚህኛው ላይ ስትሄዱ ደግሞ በባለፈው ቪዲዮ ላይ እንደነገርኳችሁ ምግብ ቤቱን የምትከፍቱበት ቦታ ህዝብ በብዛት የሚሰበሰብበት ትምህርት ቤቶች፣ ዩኒቨርሲቲዎች፣ ሆስፒታሎች፣ የገበያ ቦታዎች እና መሰል ቦታዎች ላይ ካልሆነ ለኪሳራ ሊጋልጣችሁ ስለሚችል ከሁለቱ የትኛው ይሻለኛል፣ የገንዘብ አቅሜ የትኛው ነው፣ እኔ መምራት የምችለው የትኛው ነው ብላችሁ እንድትሰሩት እጋብዛችኋለሁ። በተረፈ ለእናንተ ስኬታማ ህይወት እመኝላችኋለሁ። ጥሩ ነገር አግኝታችሁ በሀገራችሁ የምትሰሩበትን አጋጣሚ እንዲመቻችላችሁ በእግዚአብሔር ስም ተስፋ አደርጋለሁኝ። የዛሬው ቪዲዮ ይህን ይመስል ነበር። ስለተመለከታችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ለዛሬው ግን እዚህ ላይ እንሰነባበት። ቻው።